ተመስርተን ማውራት የለብንም። ፈለገ፣ ወንጌሉ ላይ ተመስርተን እናውራ።
አይሆንም አትበላ አንተ ለሰው አትከራከር።
ከሆነ
ቆይ ማስረጃ ማውጥቼ ላሳይ። ቆይ ዮናስ ተረጋጋ ወንድሜ። ይሄ ግብረ ሰዶምን የማስፋፋትማ ተልእኮ ይፈርሳል። ቆይ አንድ ጊዜ ላሳይ።
በጭራሽ ጸጋ ይኸውልህ፣ ጸጋ እንኳን ግብረ ሰዶም አይደለም ኃጢአት እንድትሰራ እንኳን አይፈቅድልህም።
አንድ ጊዜ
ይኸውልህ የክርስቶስ አካል ስትሆን ኃጢአተኝነትንና
አንድ ጊዜ ጠብቀኝ። አንድ ጊዜ ጠብቀኝ። አንድ ጊዜ ጠብቀኝ። አንድ ጊዜ ሊሆን አይችልም ስላልክ ላሳያችሁ። Okay፣ እሺ፣ የሚታያችሁ ይመስለኛል። እዚህ ጋር የ United Methodist Church ፓስተር ነው እዚህ ጋር የምትመለከቱት ሰው። እና ይህ ሰው gay የ United የ Methodist Church ፓስተር እና gay እንደሆነ ይናገራል። በሰዎች እርዳታም ግብረ ሰዶሜ መሆኑ እንደጸናለት ሁሉ ይናገራል። ይኸው ፕሮቴስታንት ሆኖ ማለት ነው ሜቶዲስት። ይኸው ስሙ።
Please let me know. There's one floating around, but I'm not going to share that one with you. So together is the key word here, because I could not be where I am today without community support. Not be the proud gay man serving as a pastor of a United Methodist congregation in Orlando in Florida in the South without having longstanding allies in the work of inclusion, such as Pastor Andy. Also work in progress. So if you have any ideas, just
በጣም ጥሩ። እሺ፣ አሁን እዚህ ጋር የተመለከታችሁት ሰው የ United Methodist Church ፓስተር ነው። So ይህ ሰው ሲናገር እንደሰማችሁት በ United Methodist Church ውስጥ ማለት ነው ፓስተር ነው እና gay ነው፣ ግብረ ሰዶማዊ ነው እና በ community support ለዚህ ደረጃ እንደበቃ ራሱ ምስክርነት እየሰጠ ነው። የት church ውስጥ? Okay፣ ሰው እንደዚህ አይነት ሰዎች በክርስቶስ ኢየሱስ አምነው ፕሮቴስታንት church ውስጥ፣ በነገራችን ላይ United Methodist ፕሮቴስታንት church ነው። እንትናችሁን አንዳንዱ ስለ ራሳችሁ ማታውቁ ፕሮቴስታንቶች ካላችሁ በደንብ search እያደረጋችሁ መመልከት። እንደዚህ አይነት ሰው በክርስቶስ ኢየሱስ አምኛለሁ ካለ በኋላ ግብረ ሰዶማዊ ሆኖ ቢኖር የዘላለም ሕይወት ያገኛል ወይንስ አያገኝም? ዮናስ?
ግብረ ሰዶማዊ የሆነ የክርስቶስ አካል የለም። ፈለገ።
አሁን አሳየው።
እየሰማኸኝ?
ይኸው አሁን አሳየው። ፕሮቴስታንት ነው።
ይሄ ደግሞ አመንኩ ይላል እንጂ የክርስቶስ አካል መሆኑን መንፈስ ቅዱስን መካፈሉን ታውቃለህ አንተ።
ይኸው በእምነት የሚመስል ፕሮቴስታንት United Methodist አንተ ማለት አትችልም። እሱም አንተ እንደዛ ነው የሚልህ ወንድም። አንተ እሱ እንደዛ ማለት አትችልም።
ክርስትና ሰውየው ላይ አይመሰረትም፣ Christ ላይ ነው።
ሌላም ላሳያችሁ ወንድማችን፣ እንደ ቤተ ክርስቲያን ያሳየውክ እንደ ቤተ ክርስቲያን ለምሳሌ ቆይ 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 mic No፣ ስለ ግለሰብ አይደለም የሚያወራው፣ እንደ ቤተ ክርስቲያን ነው።
እሱ የክርስትና መለኪያ አይደለም። ኢየሱስ የሞተው ለኃጢአት ነው ወዳጁ። ቤተ ክርስቲያኑ ራሱ እኮ የክርስቶስ መሆኑን በምን እርግጠኛ ነህ አንተ?
አዳምጡኝ። እንደ ቤተ ክርስቲያን ግብረ ሰዶምን የተቀበሉ ቤተክርስቲያኖች አሉ። እንደምን አልኳችሁ? እንደ ቤተ ክርስቲያን ግብረ ሰዶምን accept ያደረጉ ሰዎች አሉ። ላሳያችሁ አንድ ጊዜ።
እንደዚህ ከሆነ ኦርቶዶክስ ውስጥ ራሱ ስንት ሚሊዮን gay እኮ አለ brother።
ይህንን
እንደዛ
ትችላለህ። ቤተ ክርስቲያን አልተቀበለችም። አሁን እኛ እያወራን ያለነው እንደ ቤተ ክርስቲያን ነው። እንደ ቤተ ክርስቲያን ግብረ ሰዶምን accept ስላደረጉ ቤተ ክርስቲያናት ነው እያወራን ያለነው። አንድ ሰው ኦርቶዶክስ ሆኖ ግብረ ሰዶም ሊሆን ይችላል። ቤተክርስቲያኑን አይወክልም እሱ። ለምን? Already ኃጢአት እንደሆነ ቤተክርስቲያኑን በጣም ጸያፍ እንደሆነ ሁሉ ጊዜ ደጋግማ ስለምትናገር ማለት ነው። Okay፣ አዙሬ ላሳያችሁ። እሺ፣ የሚታያችሁ ይመስለኛል። እስቲ ቀረብ ላድርገው። ይኸው አሁን እያወራን ያለ ነው ስለ ግለሰብ አይደለም። እሺ፣ ሁላችሁም ገብታችሁ website ኡን እየገባችሁ መመልከት። ስለ ግለሰብ አይደለም እያወራን ያለ ነው። ይኸው እንደ ቤተ ክርስቲያን የተቀበሉ አብያተ ክርስቲያናቶች አሉ። ይኸው Evangelical Lutheran Church in America፣ በአሜሪካ ያለችው የ Lutheran church ግብረ ሰዶምን officially አድርጋ ተቀብላለች። Since 1991 The Evangelical Lutheran Church in America, the largest Lutheran church body in the United States, allows for LGBTQ marriage and ordination. በአሜሪካ ያለችው ትልቋ the largest Lutheran church body የምትባለው ትልቋ በአሜሪካ ያለችው church ግብረ ሰዶምን officially ተቀብላለች። ይኸው ከዛ በኋላ ምን ይላል? ELCA policy states that the LGBTQ individuals are welcome and encouraged to become members። እየሰማችሁ ነው። እንደ ቤተ ክርስቲያን ነው እያወራን ያለ ነው እንጂ የሆኑ ግለሰቦች ስለሚያደርጉት ጉዳይ አይደለም። ይህ አሁን ይህች ቤተ ክርስቲያን by the way ኢትዮጵያ ውስጥ ያሉትም እያንዳንዳቸው ፕሮቴስታንት ቤተ እምነቶች ከዚች ቤተ ክርስቲያን ጋር ህብረት ያደርጋሉ። የጋዲ ቪዲዮ ላይ ገብታችሁ መመልከት ትችላላችሁ። Okay, so ይህች ቤተ ክርስቲያን ይህች ቤተክርስቲያን እንደ ቤተክርስቲያን ግብረ ሰዶምን ተቀብላለች እያለን ነው። በጣም የሚገርም አስደንጋጭ ነገር ላሳያችሁ። ሌላም please፣ በ church ውስጥ ምን አይነት ነገሮች እንደሚካሄዱ ማየት ስላለባችሁ ማለት ነው። በጣም በጣም ሁላችሁም መመልከት አለባችሁ። ይኸውላችሁ አንዳንድ ነጥቦች አውጥቼ ላሳያችሁ። በቸርቿ ውስጥ አሁንም የግብረ ሰዶም እንቅስቃሴ ይደረጋል። ቸርቿ አሁንም ወንድ ከወንድ ታጋባለች፣ በ church ውስጥ ማለት ነው። ይኸው የምታዩት እዚህ ጋር የምታዩቸው ሁለት ትልልቅ ሰዎች ግብረ ሰዶማውያን ናቸው። እየተጋቡ ያሉት በ church officially። አሁን እያወራን ያለ ነው የሆኑ ሰዎች ተደብቀው ግብረ ሰዶም ስለመሆናቸው አይደለም እያወራን ያለ ነው ዮናስ። Officially እንደ ቤተ ክርስቲያን ይኸው በአሜሪካ ያለችው the largest Lutheran church body in United States የምትባለው ይኸው ሰዎችን እያጋባች ነው፣ በተመሳሳይ ጾታ ማለት ነው። ይኸው እዚህ ጋር የምትመለከቱት ይኸው ተመሳሳይ ጾታ ያላቸው ሰዎች በቸርቿ ውስጥ አሁንም ጭምር ጋብቻ ይፈጽማሉ። ይሄንን እኛ አይደለም ያልነው። ይኸው ሴቶችን፣ ተመሳሳይ ጾታ ያላቸው ሴቶችን በ church ውስጥ ጋብቻ ሲፈጽሙ የሚያሳይ ምስል ነው እዚህ ጋር የምታዩት። ይኸው ይሄን አሁን እያለን ያለ ነው በግለሰብ ደረጃ ሳይሆን እንደ ቤተ ክርስቲያን፣ officially እንደ ቤተ ክርስቲያን በአሜሪካ ያለችው Lutheran Church፣ the largest Lutheran church body in the United States፣ ግብረ ሰዶምን ፈቅዳለች። Officially ግብረ ሰዶምን ፈቅዳለች። ይሄ የምታዩት ምስል በአጠቃላይ በ church ውስጥ የሚደረጉ ልምምዶች ናቸው። So ይቺ church Protestant church ነች። አንድ ሰው በክርስቶስ ኢየሱስ አምኖም ቢሆን የቸርቹ አባል መሆን ይችላል እያለች ነው፣ እያስተማረች ነው። ያው አንድ ሰው ግብረ ሰዶምም ቢሆን በክርስቶስ ኢየሱስ ካመነ መምጣት ይችላል። ተመሳሳይ ጾታ መጋባት ይችላል። ይኸው እንደምትመለከቱ ተመሳሳይ ጾታ ታጋባለች ቸርቿ። ተመሳሳይ ጾታ ያላቸውን ሰዎች ቸርቿ ታጋባለች። Still ነው ማለት ነው። አሁንም ጭምር ቸርቿ ተመሳሳይ ጾታ ያላቸውን ሰዎች ታጋባለች። በጣም በሚያስደነግጥ ሁኔታ፣ በጣም በሚያስደነግጥ ሁኔታ ተመሳሳይ ጾታ ያላቸውን ሰዎች አሁንም ጭምር ታጋባለች። ስለዚህ ወንድማችን ዮናስ ብዙ ፎቶዎች ናቸው ያሉት። Anyways ለማሳየት ያክል ነው እነዚህን ያወጣሁት።
ፈለገ፣ በመጽሐፍ ቅዱስ መሰረት እናውራ። እያሳየን ያለው እኮ ኃጢአተኛውን አዳም ነው እኮ።
በመጽሐፍ ቅዱስ መሰረት ላውራ
እናውራ በመጽሐፍ ቅዱስ መሰረት። ወንጌል ይሄ አይደለም።
ያው እኛ የምንለው እሱ ነው። አሁን እያልኩ ያሉት እንደ ቤተ ክርስቲያን የፕሮቴስታንት ቤተ እምነት የሆኑ አንዳንድ ቤተ ክርስቲያናት ግብረ ሰዶምን ተቀብለዋል። ግብረ ሰዶምን ተቀብለው
ቅድም ስትል የሰማሁህን ራስን ልጠይቅህ። ቅድም ስትል ምን ነበር መሰለህ ፈለገ? ፕሮቴስታንት አንድ አይነት አይደለም ይለያያል ብለህ ነበር ቅድም ራስህ። አሁን ግን በአንድ ተቋም ሙሉ ፕሮቴስታንትን ሙሉ ወንጌላውያንን
አንድ ጊዜ አዳምጠኝ። እኔ ከእነሱ ጋር አንድ ነህ አንተን አላልኩም። አንድ ጊዜ አዳምጠኝ Please አዳምጠኝ ምለውን እንደ ቤተ ክርስቲያን የለም ብለህ አካኪ ዘረፍ ስትል ስትደነፋ ስለነበረ ነው አውጥቼ ያሳየው በማስረጃ።
እሺ። እነሱ የክርስቶስን አካል አይወክሉማ።
እንደ ቤተ ክርስቲያን አንተ እነሱም አንተ እንደዛ ነው የሚሉ፣ እነሱም አንተ no እሱም የክርስቶስን ቤተክርስቲያን አይወክልም ነው የሚሉት እነሱ።
እኔ መጽሐፍ ቅዱስ ይደግፈኛል፣ እነሱ ግን መጽሐፍ ቅዱስ ይቃወማቸዋል።
አንተ ሌላ ቦታ ተከራከሩ። አዳምጠኝ። አንተና እነሱ ሌላ ቦታ ተከራከሩ። ዞሮ ግን አሁን እያነሳ ያለሁት ነገር ትልቁ ነጥብ ምንድን ነው መሰላችሁ? አንድ ሰው በክርስቶስ ኢየሱስ ካመነ በኋላ እንደዚህ ሊል አይችልም፣ በፍጹም ሊል አይችልም የሚል ሀሳብ።